ምዕራፍ ከላይ እስከታች በተዋቀረ መልኩ፣ ምክንያቱም ቅዱስነቱ ባለፈው መረጃ ካቀረባችሁ የሚል መልእክት አስተላልፌ ነበር። ዘመኑ ረቋል። ሰጪውም ተቀባዩም ከመረጃ በመራቅ ግን ከድርጊቱ ባለመራቅ ነገሮቹ ሁሉ የቤተ ክርስቲያኒቷን ክብር እየነኩ ስለሆነ ይህ እርስዎ ከወጡ ጊዜ ጀምሮ በሚዲያም የተነገረ ስለሆነ አሁንም የሚጠብቀው ትልቅ ስራ ስለሆነ እኛም ልጆችዎት ተላልከን ለአንዴና ለመጨረሻ ክብሯና ስሟ ተጠብቆ የሚኖርበት ስራ እስካልተሰራ ድረስ እጅግ አደገኛ ፈተና መሆኑን ሳልናገር አላልፍም። ቅዱስ አባታችን ከሁሉም በላይ ክብር ይበልጣል። ከሁሉም በላይ ስም ይበልጣል። ቅድም በተለያየ መልኩ ተገልጿል። የቤተ ክርስቲያን ጠላዋም አይደለም። የተራበ መመገብ፣ የተቸገረ መርዳት፣ የተጣላ ማስታረቅ፣ የበደለ እንዲክስ፣ የቀማ እንዲመልስ የምታስተምር ቤተ ክርስቲያን ከላይ እስከታች መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ እየተጀመረ ያልተቋጨ እንደ ልማድ እየተቆጠረ ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቱ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው። ይህ ማለት ጠያቂ ብቻ ለመሆን አይደለም። ቅዱስ አባታችን የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ክርስቲያንን ክብር መጠበቅ ነው። ሁሉም ይህንን እናወራለን። ማነው ጤነኛው? አንድ ወቅት ላይ ማነው እብዱ የሚል ድራማ ይቻላል። ምክንያቱም ያም ያንን እብድ ይለዋል፣ ያም ያንኛውን እብድ ይለዋል። ግን እብዱ አልታወቀም። ሁሉም ሌባ ይላል፣ ሁሉም ቀማኛ ይላል፣ ሁሉም ዘራፊ ይላል፣ ሁሉም ጉቦኛ ይላል። ስለዚህ እንዲህ አይነቱን ብሂል በስበባ ስበብ በወሬ ሳይሆን የምናሸንፈው በተግባር ስለሆነ ከዚህ ንጹሐን የሆኑ ገለልተኛ ምዕመናን ከወጣት እስከ አዛውንት ድረስ ተዋቅሮ ለአንዴና ለመጨረሻ ከሰው ዓይን የተሰወረ ማንም ስለሌለ በስበባ ስበብ አንዳንድ ጊዜ በግልጽነት ባላስፈላጊ ሽልማት ስምም ባላስፈላጊም ምናምን ስም ዝርዝር አልገባም፣ ባላ ጊዜው ስለሚገልጠው እንዲህ አይነቱ ከተስተካከለ ጤናማዋ ቤተ ክርስቲያን ጤናማ ሆና ትቀጥላለች። ብፁዕ ቅዱስ አባታችን ይህንን በአደባባይ ባልናገር ደስ ባለኝ፣ ግን የአደባባይ ምስጢር ስለሆነ በሽታውን የደበቀ መድኃኒት የለውም ነው የሚለው። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን ዘመንፈስ ቅዱስ መካከላችን ላይ አለ። ስንት ጊዜ ፍርድ ቤት ቆመዋል ብለን የምንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ብዙ ነው። ቆማዳሪው በዝቷል፣ ተሳዳዲው በዝቷል፣ ሽያጩ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለ። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው ያለ። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል፣ ብዙም ተነግሯል። ምናልባት ለንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ ሁላችን ይደር ብለናል። ግን እንደ አዲስ አበባ ሀገረ ስብከትም ሆነ እንደ አንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በብዙዎች ተነግሯል። ራስን ማረም ማስተካከል፣ አለበለዚያም በሰዓቱ ለቆ ጤነኛ ሰው እንዲመራው ማድረግ የቅዱስነቱም የቅዱስ ሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ የምናልፍበት በንግግር ብቻ እየተመጸዳደቅን የምንኖርበት ጊዜ አለመሆኑን እንኳን ደህና መጡ ከሚለው ጋር ችግርን መግለጽ የልጅነት ግዴታ ስለሆነ መልካም ነው ሁሉም ነገር። ይህ ስም ግን ቤተክርስቲያኒቷን ስለነካ ሁላችንም ስላቆሰለን የበላውም ያልበላውም ስላለቀሰ ያየውም ያላየውም ስለተጎዳ፣ ስለዚህ ችግሩን የፈጠሩት ሰዎች ብቻ የሚወስዱበትና ንስሐ የሚገቡበት ስራ ይሰራል ብዬ እምነቴ ጽኑ ነው። ከዚህ በተረፈ ብፁዕ ቅዱስ አባታችን በልማቱ የተሻለ በተለይም በዚህ በመልሶ ማልማቱ ምንድን ነው ስያሜው? በኮሪደር ልማቱ ብፁዕ ቅዱስ አባታችን ቤተ ክርስቲያን ማግኘት ያለባትን ሁሉ እያገኘች ነው። በየጊዜው ክብርት ከንቲባዋን ወይዘሮ አዳነች አቤቤን እያነጋገሩ ውድ ጊዜያቸውንም እየሰጡ የቤተ ክርስቲያን ክብሯ ሙሉ በሙሉ እንዲመለስ አለን በማለት እርስዎ ከሄዱበት ጊዜ ጀምሮ እንዳለ ሆኖ እየተነጋገርን ጠንካራ በሆነው ኮሚቴ ያልታደሱት ታድሰው በብዙ በመቶ በሚቆጠሩ ሚሊዮኖች የሚጀመሩ ስራውን ለመጀመር ማንኛውም ፕላን ተጠናቆ የአፈር ምርመራ በማድረግ ትልቅ ሂደት ላይ ነው። ይህ ጸሎቶ ስላልተለየን መመሪያውም ተግባራዊ የሆነበት ትልቁ ስራ ስለሆነ በዚህ ታላቅ ደስታ ይሰማኛል። ፍጹም ለመሆን ግን ችግርን ሁሉ ማስወገድ የቅዱስነቱ መመሪያና የእኛ ተግባራዊ ማድረግ ግድ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ቅዱስነትዎን በረድኤት ጠብቆ በሰላም ወደ መንበረ ክብሮ ስለመለሰልን ክብርና ምስጋና አሁንም ለእርሱ ይሁን እያልኩ እንኳን ደህና መጡ እላለሁ። ብፁዕ ቅዱስ አባታችን ከዚህ ቀጥሎ ረጅም መንገድ ነው የመጡት። እጅግ ድካም ያለበት ከአባቶች እንኳ ቢናገሩ እንኳን ደህና መጡ ቢሉ እጅግ ደስ ባለን ነበር። ከድካሙ አንጻር ግን ብፁዕ ቅዱስ አባታችን ለልጆቹ ቃለ ምዕዳንና መመሪያ ቡራኬ ሰጥተውን የመጨረሻው ስርዓት እንዲጠናቀቅ በታላቅ ትሕትና እጠይቃለሁ።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሊቃውንተ ያሬድ፣ የተከበራችሁ አበው መነኮሳት፣ ቀሳውስት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ሊቃውንተ ያሬድ፣ ሁላችሁም ምዕመናንና ምዕመናንን ሁሉ ጨምሮ እንኳን በሰላም አገናኘን፣ እንኳን በሰላም ቆያችሁን። በዚህ በአዲሱ ዘመን ዋዜማ እግዚአብሔር አምላክ ቅዱስ አምላክ ፈቃዱ ሆኖ ለመገናኘት በቅተናል። ያው በተባለው በወሰነው ቀን ነው የመጣ ነው። አላስረዘምንም፣ አላሳጠርንም እና ያው ሁላችሁም በዚሁ አውደ ምሕረት ተገኝታችሁ ሊቃውንተ ቤተ ክርስቲያን ይህን ያህል የአቀባበል ስነ ስርዓት ያማረ የሰመረ ስነ ስርዓት የተሞላ የአቀባበል ስርዓት አድርጋችሁልናል። እግዚአብሔር አምላክ ይባርካችሁ። ለቤተ ክርስቲያናችንም ክብር ስለሆነ፣ ለቤተ ክርስቲያናችንም ሞገስ ስለሆነ ይህ አሰራር ተብሎ ነው እንጂ ለእኔ ለአባ ማትያስ ብቻ አይደለም። እና ሁላችሁም በዚሁ አውደ ምሕረት ተገኝታችሁ በዝማሬውም በቅኔውም በመልእክቱም ብፁዕ አቡነ አብርሃም መልእክትን ለሁላችሁም ሁሉ የሰመረ አቀባበል ተደርጎልናልና እጅግ ለዚህ እናመሰግናለሁ። በጣም በጣም አመሰግናለሁ። ያው እንግዲህ የተለመደ ዓመታዊ ጉዳይ ነው፣ የጤና ጉዳይ ነው። ያው እንግዲህ እዛው ደርሼ ተመልሻለሁ። ሁሉም ነገር ደህና ነው። እግዚአብሔር የተመሰገነ ይሁን። ምንም ነገር የከፋ ነገር የለብኝም። ያው ባለሙያዎቹ ሲሆን በ6 ወር የ6 ወሩ አለበለዚያ በዓመት አንድ ጊዜ መመርመር አለብህ ስለተባለ ነው እየተመላለስኩ ያለሁት። እና እንግዲህ እኔም እዛው ሆኜ የደረሱት ችግሮች ማለት በዚህ በክረምቱ ባለፈው ክረምት እንበለው ከደቡቡ ሀገራችን ጀምሮ እስከ ማዕከሉ፣ እስከ ሰሜኑ፣ እስከ ጠቅላላው የደረሰው የመሬት መናድና የሰው እልቂት በጣም የሚያሳዝን ነው። ያው እንደሰማችሁት መልእክታችንም ከዚህም ተላልፈዋል። ከዛም እኔም እንደዚሁ በአቅሜ መልእክቱን አስተላልፌያለሁ። እና ይሄ ሁሉ ያ የደረሰው መከራ በደረሰው መከራ ሕይወታቸውን ያጡትን እግዚአብሔር አምላክ ነፍሳቸውን በመንግስቱ ይቀበልልን፣ የቆሰሉትን መድኃኒትን ይስጥልን፣ ልባቸው የተሰበረውን ደግሞ በመንፈስ ቅዱስ ያጽናናልን። መንፈስ ቅዱስ በቅዱስ መንፈሱ ያጽናናልን። እና ክረምቱ በጣም ከባድ እንደነበረም ሁላችን በዚያ ሆነን ስንገነዘብ ነበር። አዲስ ነገር ነው ለሀገራችን። መቼም እንዲህ አይነቱ መሬት ተራሮች እየተናዱ የሰውን ሕይወት ሲያጠፉ እንደዚህ አይነቱ ብዙም አይተን አናውቅም። በእውነቱ እስካሁን ድረስ ያው የዘንድሮ ዓመት መጀመሪያው ጊዜ ነው ለማለት ይችላለሁ። እና እንግዲህ እግዚአብሔር በምሕረቱ ይቅርታውን ያምጣልን፣ ሰላሙን ያምጣልን። ከሰላም እጦቱ ጋር አብሮ ከችግሩ፣ ከስደቱ፣ ከረሃቡ፣ ከመከራው ጋር እንደገና ደግሞ እንደዚህ አይነቱ ችግር ሲጋራ ደግሞ ሲያጋጥም ደግሞ እጥፍ ድርብ ሆኖ ሰውን ያስጨንቃል፣ ያስደነግጣል። እና እንግዲህ የሆነው ሆኖ አልፏል። እግዚአብሔር አምላክ ለወደፊቱ ይጠብቀን፣ ምሕረቱን ይስጠን ለሁላችን። እንግዲህ ብፁዕ አቡነ አብርሃም ትንሽ አምረው ተናግረዋል። ይህ እንግዲህ አብረን ሁላችንም የምንሰራው ስራ ነው። ሲኖዶሱ፣ ቅዱስ ሲኖዶስ ያው ብዙኃን አባቶች በብዛት እዚህ አሉ፣ እነሱ እየሰሙ ነው። እና የሚስተካከልበት መንገድ የቅዱስ ሲኖዶሱ የሲኖዶሱ ተግባር እንጂ እኔና አቡነ አብርሃም ብቻ ሊሆን አይችልም ይሄ ጉዳይ። እና ነገሩ ምንድን ነው? እንዲህ አይነቱ ከብዶ የመጣውስ በምን ምክንያት ነው? ምንድን ነው ውስጡ ምንድን ነው? እንደዚያ ግራ የሚያጋባ ነገር ነው በእውነቱ። እና አሁንም ጥናት ተደርጎ ያው ጉዳዩን መርምሮ እውነትና ውሸቱን ለይቶ ማየት አስፈላጊ ሊሆን ይችላል ማለት ነው እንግዲህ። እና ለሁሉም ግን ቅድም እንደተነገረው ብፁዕ አቡነ አብርሃም ብቸኛ ሆነው በአጠገቦ ብዙ ያው የለመዱ በአጠገብ የነበረ ሰው ሁሉ ትንሽ ስለተጓደለ ብቻውን ሆነው ብዙ መከራ እንደተቀበሉ እኔም ይገባኛል። እዛ ሆኜ ከባድ ነገር ነው። ግን ሰው እንደው በእውነቱ ብርቱ ነዎት።
ሁሉም ችለው ቤተ ክርስቲያኒቱ ተጠብቃ ትገኛለች። ቅድም እንደተባለው የዚህ ምንድነው የኮሪዶር ስራ የተባለውን እንደ እውነቱ ከሆነ ከአሁን ቀደም እዚህ ሳለሁም ቢሆን ተስፋ የሚሰጥ ከነበረው እንዲያውም ቦታውም ተስተካክሎ የነበሩት ጥቃቅን ነገሮች ሁሉ ተሰብስበው አንድ ትልቅ መሬት እንደወለዱ ነው የታየው። የነበሩት ጥቃቅን ገቢያቸው ትንሽ ስማቸው ብዙ የሆኑ ሆነው የነበሩት እነሱ ሁሉ ተጠቃለው ሰፋፊ ቦታዎች እንዳገኘች ቤተክርስቲያኒቱ እኔም አውቃለሁኝ። እና እነዚያን የተሰጡትን ቦታዎች ተሰርተው ለስራ እንዲተረጎሙ አስፈላጊ ነው። ለዚህም የሁላችንም ጥረት ይሆናል እና እግዚአብሔር አምላክ በቸርነቱ ጠብቆ ሁላችሁንም ከዚህ ያው የከባዱን የክረምት ወራት አሳልፎ የመስከረም ፀሐይ ይኸው ጀምረዋል እና እግዚአብሔር አምላክ እንኳን በሰላም አገናኘን እላለሁ። ስለ አቀባበሉ እጅግ አመሰግናለሁ። እግዚአብሔር አምላክ በቸርነቱ ይጠብቃችሁ። እግዚአብሔር አምላክ አዲሱን ዘመን ደግሞ የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት እንዲሆንልን ዘመነ ማቴዎስን እንዲባርክልን አምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላክ በረድኤቱ ይጠብቀን፣ ሰላማዊ ቀን ያውለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች በምድርም ትሁን። በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ርእስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አእሁርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየነ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በሐልዮ በነቢብ በግብር የተሠራ የማይሠራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።